ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ስለ graph ወይም ደግሞ ስለ chart ብታውቋቸው Microsoft Excel ላይ እጅግ የሚጠቅሟችሁን ነገሮች እንመለከታለን። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? ለምሳሌ እዚህ ጋር fruit ኦች አሉ። Apple፣ banana፣ cherry፣ orange እያለ ይቀጥላል። ብዛታቸው እዚህ ጋር አለ። Price ኣቸው ደግሞ እዚህ ጋር አለ ማለት ነው። ከዛ graph ልሰራላቸው ነው ለሶስቱም አንድ ላይ አድርጌ። እንደዚህ አይነት ነገር ሲኖራችሁ combo chart ብትጠቀሙ የተሻለ ነው። ስለዚህ እንምረጠው መጀመሪያ እንደዚህ። ከዛ እዚህ ጋር insert እንላለን። በመቀጠል recommended chart የሚለውን መንካት ትችላላችሁ። ከዛ ሁሉንም chart እንዲያመጣልን all chart የሚለውን እንንካው እዚህ ጋር መተን ማለት ነው። ከዛ ዝቅ ትሉና combo chart የሚል ወይም combo የሚል አለ። ይሄን ትነካላችሁ። ከዛ okay ማለት ይቻላል። Edit ማድረግ የምትፈልጉት ነገር ካለ ማድረግ ይቻላል። ለምሳሌ okay ግን ልበለውና ግን ላሳያችሁ። ቀነስ እናድርገው እንዲታየን። አሁን chart ኣችን ይሄን ይመስላል ማለት ነው። ነገር ግን ልቀያይረው ፈልጌያለሁ price ኡና quantity ውም ማለት ነው። ስለዚህ ምን እናደርጋለን? አንዱ ላይ መታችሁ right click ማድረግ ይቻላል chart ኡ ላይ። ከዛ change series chart type የሚለውን ትነካላችሁ። ከዛ ወደዚህ ያመጣችኋል፣ ቅድም ገብተንበት ወደ ነበረው ማለት ነው። ከዛ quantity ው ወይም ደግሞ እዚህ ጋር ያለው መጠኑ በእንትን እንዲቀመጥ ነው የፈለጉት። ልቀያይረው ፈልጌያለሁ እንዳልኳችሁ clustered ሳይሆን line chart እንዲሆን ፈልጌያለሁ። Line chart አደርገዋለሁ። Price ኡ ደግሞ ዋጋው በ column chart እንዲቀመጥ ፈልጌያለሁ ማለት ነው። ስለዚህ column chart እንደዚህ መርጥለታለሁ። ከዛ ግን ብዛቱ ደግሞ ከስር ሳይሆን ከላይ እንዲቀመጥ ከፈለጋችሁ ይሄንን tick ታደርጋላችሁ። እንደምታዩት ከላይ ሄዶ ተቀመጠ ማለት ነው። Legend አለው ወይም ማውጫ፣ price እዚህ ጋር የምትመለከቱት ነው። እንደዚህ ደግሞ quantity ው ደግሞ ይሄኛው በሰማያዊ የተሰራው ነው ማለት ነው። Okay እንበለው፣ እንደዚህ ገባ። ለምሳሌ የ orange ብዛት 30 ቢሆን enter ብንል እንደዚህ እየወረደ እየወጣ ይሄዳል። ለምሳሌ ደግሞ 60 ብናደርገው enter ብንል ከፍ እያለ እንደዚህ እየተቀያየረ ይሄዳል ማለት ነው። አሁን ግን 50 ላድርገው። ከዛ ይህንን ከዚህም የተሻለ visualize ማድረግ እንችላለን በደንብ። ለምሳሌ ምን እናድርገው? እዚህ ላይ ሁለቴ click እናድርግ። ተመረጠ። እንደምታዩት gap ኡን እናጠጋገው። ይሄ ባዶ ቦታ ሲሆን ብዙም ላይን ሳቢ ስለማይሆን እንደዚህ ብታደርጉት ይጨምራል gap ኡ። እንደዚህ ብታደርጉት ደግሞ gap ኡ እየጠበበ ይመጣል። ስራችሁ ደግሞ የጻፋችሁት ነገር ተለቅ ያለ ይሆናል ማለት ነው። ከዛ ደግሞ የእያንዳንዱ ፎቶን ቀይር። ለምሳሌ apple ጋር apple ን ማስገባት ፈልጌያለሁ። ሁለቴ click አደርግበታለሁ። አሁን እዚህ ጋር fill የሚል አለላችሁ። ከዛ እዚህ ጋር ትመጡና picture or texture የሚለውን ትነካላችሁ ማለት ነው። አሁን የ apple ፎቶ ከተለያየ ቦታ search ማድረግ ይቻላል። ወይም ደግሞ እዚህ ጋር መታችሁ insert የሚለውን ትነኩና ፋይል ላይ ካስቀመጣችሁ ከ file፣ ከ online ካላችሁ ኦንላይን ለማምጣት ይቻላል። ከብዙ ቦታ ማምጣት ይቻላል። ቀጥታ download ማድረግም ትችላላችሁ። ለምሳሌ እዚህ ጋር የ orange አለ፣ PNG ፎቶዎች ናቸው። ለምሳሌ እዚህ ጋር apple ልበለው search አድርጋለሁ ማለት ነው። ይሄን ልጠቀመው ከፈለግኩኝ እላዩ ላይ right click ከዛ copy image ትላላችሁ። የምትፈልጉት እኔ sample ነው እንጂ እናንተ ፍራፍሬ ላይሆን ይችላል ማለት ነው። ከዛ ይሄን ትመርጣላችሁ። በመቀጠል picture ከዛ clipboard ስትሉት አሁን ኮፒ ያደረጋችሁት ነገር ይገባል። Banana ጋር በተመሳሳይ ለምሳሌ እናድርግ። እዚህ ጋር እንምጣና አሁንም ይህን ብቻ እንቀይረው። Banana enter። ለምሳሌ ይሄኛውን banana ከፈለኩት copy image እላለሁ። እዚህ ጋር እመጣለሁ። ከዛ በኋላ ምን እናደርጋለን ማለት ነው። እዚህ ጋር እንመጣና clipboard ስንል ሙዙ ይገባል። Cherry ደግሞ እዚህ ጋር አለን። ስለዚህ እንምጣና አሁንም cherry ብዬ search አደርጋለሁ። ተመልከቱት፣ ይኸውና ይሄን ልጠቀም። አሁንም እንደዚህ ያደረጋችሁ የሁሉንም ታስገባላችሁ ማለት ነው። እዚህ ላይ click፣ picture or texture፣ clipboard በዚህ መልክ አስገባ ነው ማለት ነው። ከዛ ሌሎች የማትፈልጓቸው ነገሮች ካሉ ማጥፋት ይቻላል። Size ኡን መጨመር መቀነስ ትችላላችሁ ማለት ነው። ስለዚህ አሁን አንድ ሰው መጥቶ apple ን ሲያይ ከፍ ያለ ነው እንደምታዩት፣ banana እዚህ ጋር አለ፣ cherry እዚህ ያለ፣ orange ከፍ ያለ ነው። በደንብ እንዲገለጽ ከፈለጋችሁና ቁጥሮች ደግሞ እንዲገቡ ላዩ ላይ ከፈለጋችሁ እላዩ ላይ click ማድረግ ነው ግራፉ ላይ ማለት ነው። ከዛ እዚህ ጋር ትመጡና data label ስትሉት ቁጥሮቹ ከላይ ቁጭ ቁጭ ይላሉ። በተመሳሳይ እዚህ ጋርም ትመጡና ደግሞ quantity ው እንዲገባ ከፈለጋችሁ ይሄኛው ማለት ነው quantity፣ ይህንንም edit ማድረግ ይቻላል። ነገር ግን data label ብናስገባበት ይሄን ይመስላል ማለት ነው። ስለዚህ apple quantity 50 አለን፣ ዋጋው 500 ነው። Banana 450 አለን፣ ዋጋው እንደዚህ ሆነ ማለት ነው። ከዛ ይህንን ደግሞ ለምሳሌ PowerPoint ላይ እንውሰደው፣ ኮፒ እናድርገውና PowerPoint ልክፈት። አዲስ PowerPoint ቢሆን ጥሩ ነው። ባዶ ቦታ ላይ ልስራው። ይሄን ላጠፋፋውና Blank ልበለው፣ Control V ወይም paste ታደርጋላችሁ። እዛ ስትቀይሩ እዚህም እንዲቀየር ከፈለጋችሁ ግን እዚች ጋር ትመጡና እዚህ ጋር አማራጮች አሉ። ይሄኛውን ትመርጣላችሁ። Link ይሆናል ማለት ነው። እዛ ሲቀየር እዚህም ይቀየራል። Link አደረግነው። አሁን ከፍ እናድርገው። ለምሳሌ እንደዚህ እንዲህ አይነት ግራፍ አሁን በጣም በቀላሉ አዘጋጅተናል። እንቀይር ለምሳሌ እዛ እና ለውጡን እንድታዩት ማለት ነው። ለምሳሌ 500 የሚለውን price ኡን ወደ 200 ላምጣው። Enter፣ ወረደ እዚህ ጋር እንደምትመለከቱት። በተመሳሳይ quantity ውም ግን ይውረድ። ለምሳሌ 10 ይሁን። Enter፣ ተመልከቱት፣ quantity ውም አብሮ መጣ። ከዛ ደግሞ እዚህ PowerPoint ኣችን ጋርም ስንመጣ እንደምታዩት ተቀይሮ እናገኘዋለን ማለት ነው። አሁን ግን የመጀመሪያውን ቁጥር ስለሆነ የምፈልገው ልመልሰውና ይሄንን 500 አካባቢ ላድርገው፣ ይሄንንም 50 አካባቢ ይሁን። Enter፣ እንደዚህ ተደረገ። እዚህ ከመጣን ደግሞ አንድ tip ን በዛው እንመልከት። ለምሳሌ present ስታደርጉት ይህን በየተራ እንዲወጣላችሁ አኒሜሽን ማስገባት ይቻላል። Animation fly in ከስር ወደ ላይ የሚወጣ፣ ነገር ግን በየተራ እንዲወጣልን ደግሞ እዚህ ጋር ዝቅ ትሉና by category ትሉታላችሁ። በ category ይወጣል ማለት ነው። ለምሳሌ slide show from beginning ብታደርጉት እንደዚህ ይመጣል። እናንተ እያስረዳችሁ apple ኡ ይመጣል ማለት ነው ከነዋጋው፣ banana ው ይመጣል። እንደዚህ እያደረጋችሁ እናንተ ፎቶዎቹን እየቀያየራችሁ ማቅረብ ትችላላችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።